እንግዲህ ዛሬ ሐረግ ድራማ ክፍል 50 ተለቋል ማለት ነው። በአየር ላይ ውሏል። እንዳያችሁት በባለፈው ያው አልመች ብሎኝ ነው እንጂ ቪዲዮ እንትን ያላልኩላችሁ ሰርግ ሄጄ ነበረ። ይሄ የሰርግ ቤት ቪዲዮ ነው ማለት ነው። ይሄ ጉዞዬ ደግሞ ወደ ሰርግ ቤት ሲሄድ ነው፣ ወደ አዲስ አበባ ማለት ነው። ውድ ቤተሰቦቼ በዛውም ልንገራችሁ ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ የቻናሌ ቤተሰቦች ሰላማችሁ ብዝዝት ይበልልኝ። እና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ አንዳንድ እኔ የታዘብኳቸው ከሚዲያ ላይ በድራማም እንዲሁም ደግሞ ያው ድራማ በሉት፣ ሁሉም ለነገሩ ድራማ ነው። ድራማ ብንለው ነው የሚያዋጣን። እነሱም ሲሰሩት ድራማ ብለው ቢሰሩልን ይሻለን ነበረ ማለት ነው። እና ነገሮች ሁሉ ካሰብናቸው በላይ እየሄዱ ነው፣ ካሰብናቸው መንገድ ውጪ እየሄዱብን ነው። እና እኛ ግራ ተጋብተናል። ብቻ ግን ይሁን፣ ምንም ማለት አይደለም። መጨረሻችሁን ግን ብታሳምሩት ጥሩ ነው። እኛ ሁሌም ቢሆን መጨረሻችሁ ሲያምር ደስ ይለናል ማለት ነው። ውድ ቤተሰቦቻችሁ መጨረሻችሁ አምሮ የሆነ ተደስታችሁ ማየት ነው የምንፈልገው እንጂ እናንተ ስታለቅሱ እናንተ ስታዝኑ ማየት አንፈልግም ማለት ነው። እና ምንድን ነው ልላችሁ የፈለግኩት፣ ያው በባለፈው እንዳያችሁት ገኒ ልጆቿ ሁለቱ ኤፍራታና ዳጊ መጥተው አቅፈዋት፣ ያው ኤፍራታ ልጇ መሆኗን አታቅም። እሷ የምታስበው እኔ ወላጅ የለኝም፣ እኔ ቤተሰብ የለኝም ምናምን ነበረ። እና አሁን ግን እናቷ ወንድሟ እንዲሁ አጠገቧ እንዳሉ አታቅም ማለት ነው። ምክንያቱም እነግራታለሁ ግን አሁን ያለችበት ሁኔታ ይሄን ወሬ ለመንገር አያስችለኝም። ያለችበት ሁኔታ ከባድ ነው። ምክንያቱም ይሄ ያፌት የሚባል አለ። እሱ ደግሞ የእሱ ጭንቀት እያለባት እንደገና ደግሞ እኔ ሌላ ነገር ብነግራት መቋቋም ስለማትችል እሱ ከታሰረ እሱ ለፍርድ ከቀረበ በኋላ እንነግራታለን ብለው እንግዲህ በዚህ እንትን ብለው ነው ማለት ነው ያሉት። እና አዎ ጥሩ ነው። ምክንያቱም አንድን ነገር እናንተ በፍጹም የማትጠብቁት ነገር ሆኖ ስታዩት በጣም ነው የሚሰማው ማለት ነው። እና አዎ እንደዛ ማድረግሽ ጥሩ ነው ምለው ገንዬ ማለት ነው። እና ልጅቷን ልቧን ላለመስበር የምታደርጊው ጥረት በጣም አደንቃለሁኝ። እና እንደ አንድ ቻናል ቤተሰብ፣ እንደ አንድ ቻናል ባለቤት ደግሞ ያለኝን ሀሳብ አስተያየት ለመግለጽ ነው ማለት ነው የመጣሁት። ውድ ቤተሰቦች ቻናሌ like እና share subscribe ማድረግ እንዳትረሱ ማለት ነው። እና ያው ሁሌም እንደምላችሁ ከስደት መልስ ኑሮን ለማሸነፍ ቀና ደፋ የምል እህታችሁ ነኝ እና አበረታቱኝ። እስቲ አንዴ እንኳን ኑና share አድርጉልኝ። እኛ እርስ በርስ ካልተደጋገፍን፣ እርስ በርስ ካልተያየን ማንም የሚያይልን የለም። አንድ ሰው ለእኛ መጥቶ comment ሚጽፍልን የለም ማለት ነው። እና እርስ በርሳችን እንደጋገፍ እላችኋለሁ ውድ ቤተሰቦቼ። ሌላው ነገር እንግዲህ እንደነገርኳችሁ ነው። እዚህ ጋር በጣም ብዙ የሚያስጨንቀን ነገር አለ። እናንተ ደግሞ ጭንቀት አትሆኑብን ልል የቻልኩት ደግሞ ምንድን ነው፣ ከሀረግ ድራማ ውጪ እንግዲህ ሌላው ነገር ምንድን ነው? እዚህ ጋር ፍቅርና እንትና ሩታ ትናንት የሰሩት ቪዲዮ ነበረና በጣም ብቻ እኔ እንጃ በጣም ነው የተሰማኝ። ፍቅር እንደዛ ስትሆን ሩታም እንደዛ ስትሆን በጣም ነው የሚገርመው ማለት ነው። ምክንያቱም እነሱ እርስ በርስ ይተዋወቃሉ ውስጥ ለውስጥ፣ ለእኛ ግን እዚህ ጋር እያዋከቡን ለእኛ ደግሞ በጣም እያወዛገቡን ነው ያሉት ማለት ነው። ምክንያቱም እነሱ ፍቅርም የራስሽ ህይወት አለሽ አለቻት ለፍቅር ማለት ነው ሩታ፣ አንቺ እኮ የራስሽ ህይወት ያለሽ ሰው ነሽ ምናምን ብላታለች። እና እኛ ምን አይነት ህይወት ይኖራቸው እንዴት ይሁን ይሄ አሁን ከአብርሽ እና ከሩታ ጋር ያለው ነገር fake ይሁን ምንም የምናውቀው ነገር የለንም። እኛ ሚዲያ ላይ ታጥቦ ጸድቶ የወጣውን ብቻ ነው የምናየው። እና ስንት ነገር ስህተት ይኖራል፣ በ edit ይስተካከላል። ስንት ነገር ስህተት ይኖራል፣ ሲያወሩ የሚነጋገሩበት የሚናገሩት ነገሮች ብዙ፣ ግን ይሄ edit ከማድረግ አምልጦ የወጣ ይመስለኛል። ምክንያቱም አንቺ የራስሽ ህይወት አለሽ፣ አንቺን እንደዚህ አይነት ሴት አድርጌ አላይሽም ነበረ ምናምን እያለቻት ነበር። እና ፍቅር ደግሞ ስሜታዊ ሆና እኔ ምን አይነት ሰው ነኝ፣ ምን አይነት ሰው ሁኜ አየሽኝ እያለቻት ነበር። ይቅርታ ውድ ቤተሰቦቼ ጉሮሮዬን ትንሽ አመም እያደረገኝ ስለሆነ ነው እና እንደዛ እያለቻት ነበረ። እና ፍቅር ደግሞ ምን አይነት ሰው ነኝ እኔ ምን አይነት ሰው ነኝ፣ በቃ ምን አይነት ሰው መስዬሽ ነበር፣ አሁንስ እኔ ምን አይነት ሰው ሆንኩብሽ ብላ እየጠየቀቻት ነበር። እንደተባለም እኔም comment ላይ እንዳየሁት ደግሞ እባክሽን ትዳርሽን ያፈረስሽው ራስሽ ሆነሽ ሳለ ፍቅርን ትዳርሽን ለመፍረስ ተጠያቂ አታድርጊያት እያሏት ነበር። እና ሌላውም ደግሞ እንግዲህ በዚህ ሳምንት ከተከሰቱ ነገሮች እንግዲህ ከአብርሽም ሌላ ወዬ አዎ እና እኛ ጆሮአችን መስማት ከሚችለው በላይ እያየን፣ አይናችን ማየት ከሚችለው በላይም እያየን ነውና እናንተ ጥሩ ስትሆኑ እኛ ደስ ይለናል። እናንተ ሲከፋችሁ ደግሞ እኛ ይከፋናል። ሁሌም እንደምለው ማለት ነው። ሁሌም ተደስታችሁ እኛ አብርሽን ከገሌ ጋር ኑር ከእንትና ጋር ትኖር ስላልነው የሚሆን ነገር የለም። ምክንያቱም ከዚህ በፊት እኛ መጀመሪያ ሲጀምር ፍቅር እንደዛ ሲሆኑ አብረው ብዙ ነገር ሲሆኑ አይተን እኛ ወደንልሃል እሰይ ብለነው ሳናበቃ ስለሆነ የተለያዩት። አሁንም ቢሆን እኛ ስለወደድን እኛ አብራችሁ ኑሩ እባካችሁ ብለን ስለለመንን እነሱ አብረው ይሆናሉ ማለት ነው አይደለም። ውድ ቤተሰቦች አትሳሳቱ። እነሱ የተጻፈላቸውን ይኖራሉ። እሱም ቢሆን የራሱ ህይወት ይኖራል። እሷም ብትሆን እንደዛው እላችኋለሁ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።